ቤዛ ተይ፣ ሳልፈልግ አታስቂ። ቆይ ባለቤትሽ እያለ ከኔ እንዴት ነው እገዛ የፈለግሽው? ምን ነው ባለቤትሽ ኃይለኛ የቢዝነስ ሰው ሆኖ የለ እንዴ?
አቶ ያፌት፣ ንግድ ውስጥ ጥሩ ስም እንዳለ ካውቃለሁ። አሁን የማስገባው እቃ ደግሞ ቀላል የሚባል አይደለም። ለዛ ደግሞ አንተ ታስፈልገኛለህ። አብረን ሰርተን ትርፌ ጋር ይሆናል።
ለምን ብዬ ነው እንደዛ ማድረገው? ቆይ ቆይ፣ ምን አይነት ወጥመድ እየዘረጋችሁልኝ ነው?
ስማኝ፣ አሁን አንተ ስለምትለው ነገር አይመለከተኝም። ለብዙ ጊዜ ስራ ስለፈታኝ ድርጅቱ ጥሩ ሁኔታ ላይ አይደለም ያለው። ብዙ ሰዎችን ሳናግር ወደ አንተ ነው እየመሩኝ ያሉት።
ያን ያህል ተጽዕኖ ፈጣሪ እንደሆንኩ እንኳን አላወቅኩም ነበር። ለማንኛውም ገንዘብ ከሆነ የፈለግሽው ያለሽን ነገር አስሽና ላበድርሽ እችላለሁ። ከእኔ ጋር የማይሆን የልጅ ጨዋታ ለመጫወት አስበሽ ከሆነ ግን ብዙ ዋጋ ያስከፍልሻል።
አስብበት፣ ጊዜ አለ።
ሐረግ ክፍል 122 ተለቀቀ። ቤዚም ወደ ውሳኔ ለመግባት አሁን ራሷን እያዘጋጀች ትገኛለች። የአባቷን ገዳይ በማወቋ ደስ ቢላትም ነገር ግን ገንዬና ኤፉዬ ኤፉ እንዴት እሱን ታገባለች የአባቷ ገዳይ መሆኑን እያወቀ በማለት ልቧ ተሰብሯል። በሀዘን በለቅሶ በጭንቀት ልቧ አንቋል ማለት ነው። ሰላም ጤና ይስጠልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ዛሬ እንግዲህ ሐረግ ክፍል 122 ተለቀቀ። ወደ ኋላ part መለስ ስንል ሐረግ ክፍል 121 22 ላይ 21 ላይ ቤዚ ያው እንግዲህ ራሷን ስታ በጣም ራሷን ነበረና መንገድ ላይ በጨለማም ሄዳ እንዴት ሰው በዚህ ያክል አስመሳይ ይሆናል እያለች ነበረ ስትናደድ የነበረው። በተለይ የአባቷን ገዳይ ከማወቋ በላይም ቢያስደስታት፣ ነገር ግን የኤፉዬና የወይዘሮ ገኒ ማወቃቸው ማን ነው ይህን እያወቁ እዛ ቤት መኖራቸውና ኤፉዬም እንግዲህ የአባቷን ገዳይ እንዴት አግብታ የሚለውን ነገር ጥያቄ ሆኖባታል። ነገር ግን ስንት ጥያቄ ውስጥ እንደገባይ አታቅም። ኤፍራታ ለምን እዛ ውስጥ የገባችበትና ያለችበት ምን ላይ እንደሆነች የምታውቀው የለም ከመጀመሪያው ይዛ። ምክንያቱም ሁሉም የተደበቀና በድብቅ ውስጥ ያለ ነው። ኤፉ እንግዲህ ወደኋላ part ስንመለስ በማስፈራራት ለፍቅር የምከፍለው ዋጋ ነው፣ ፍቅረኛሽ ይሄንን ሰው ገሏል በማለት በተሳሳተ ቀረጻ አድርጎ ነበረ። ያን የተቀረጸ ቪዲዮ ለኤፍራታ በማሳየት ኤፍራታም እንግዲህ ማን ነው ያፌትን እንድታገባ የሄደችበት መንገድ ማን ነው ናታንን ከሞትና ከስር ለማዳን ብላ ነበረ። ሁሉንም ነገር በተደበቀ መልኩ እየሄደችበት ለአንድ ሰው እንዳታወሪ እያለ ነበረው። ወደ ህይወቷም እሷ ግዴታ እንድትፈርም ያደረጋት ማለት ነው። እንግዲህ ወደ part ስንመጣ ማነች ቤዚ የአባቷን ገዳይ አውቃ በሀዘንና በሀሳብ ሁና እክላሷ ገብታ ቁጭ ብላለች። ከድንገትም ናታን ይመጣና በሩንም ቢቆረቁርላት አትከፍትም። በሯን ቆልፋለች። እየሰማች ጸጥ ነው ያለችው። እራሷን እያዳመጠች ነበር። እሱን መበቀል አለብኝ የሚል ውሳኔ ነበር እየወሰነችው። ነገር ግን ናታን ሲመጣ በር መክፈት አልቻለችም። ከዛም ሲደውልላት ከፍታለት ለምንድን ነው ቤዚ የተፈጠረውን ነገር ለምን አልነግሪኝም እያላት ነበር። እሷም ጀርባውን ሰጥታ ምንም የተፈጠረ የለ ደህና ነኝ እያለች ነበረ ለናታንም ስትነግረው የነበረው። ናታንም እንግዲህ ለምንድን ነው እኔ እኮ ያንቺን ጸባይ ዛሬ አይደለም አውቀዋለሁ፣ እንደዚህ እኮ ነሽ አታውቂም እና ሆድ መስሎት ልጁ ጋር አስቀየመሽ እንዴ እያላት ነበረ። በፍጹም እሷ ምንም ያረገኝ የለም ምንም የሆንኩትም የለ እያለች ነበር መልስ ሰጠው የነበረው።
እሺ በቃ ከዚህ በላይ ላስጨንቅሽም አልፈልግም፣ ደስ ባለሽ እና በተረጋጋሽ ሰዓት ትነግሪኛለሽ በሚል ነበረ እሷን ሲላት የነበረው። ምንም የሆንኩት የለም እና ስራ ሊሄድ ነው ሲል ነይና ቁርስ እንብላ ተይ ሲላት ስራ ለውጣ ነው በሚላት ሰዓት እሷም እንግዲህ እኔም እወጣለሁ የሚል ውሳኔ ነበረ እየወሰነችው ቤዚ ማለት ነው። እሱም እንዴ እውነትሽን ነው በማለት አዎ እውነቴን ነው ብላ ትነግረዋለች። እሱም okay ብሎ ይቀበላታል በደስታ። እንግዲህ ድርጅቱ የአባቷ ድርጅት ነው፣ በናታን ስም ነው ያስቀመጠችው። እሱ የሚሰራበት ልክ ቤዚ ማለይበት የነናታንን ስራ ማለት ነው። በዚህ እንግዲህ ያንን ስራ እንትን በምትል ጊዜ አሁን ላይ ወደ ውሳኔ ወደ ስራዋን እንድትጀምር ከዛ ከህመሟ ወጥታ በቃ የአባቷን ገዳይ መበቀል ነው የምታስበው። ስለዚህ ቤዚ አሁን ላይ በቃ ቆራጥና ጀግና ሁኜ የአባቴን ስም ማስጠራት አለብኝ እያለች የትናንትናዋን ለቅሶ እያስታወሰች ራሷን ተነስታ ለማዘገጃጀት ሞከረ፣ የአባቷን እያስታወሰች። በዚህ ጊዜ ሰዓቱንም ከእጇ ላዋለቀችው፣ ልብሱም የትናንቱን እንደለበሰች ነበረ ያደረችው። ቀያይራ እንግዲህ ወደ ቁርሱ ለመሄድ ዘና ብላ በምትሄድበት ሰዓት እንግዲህ ከታቹ ነው እነሱም እየጠበቋት ስለነበረ እሷም ስራ ለመሄድ ወስናለች። መጀመሪያ ግን እታይ ከመውረዷ በፊት ለአፌት ነበረ የደወለችለት። ያፌትን እንግዲህ ደውላ እኔ ብር ስለሚያስፈልገኝ የሆነ ቃል ላይ እንድትገዛና ይሄንን ወደ አንተ ድርጅቱን እንትን እንድል ፈልጌ ነው የሚል ነበረ ሀሳብ እየሰጠችው። እሱ ግን እንኳን ይሄንን ሌላ ያውቃልና ምን ለማድረግ ወጥመድ እየጠመርሽልኝ ይሆን የሚል መልስ ነበር የሰጣት። እንዴት ይሄን ትላለህ እያለች ነበረ። እኔ አይ ሁሉንም ስጠይቃቸው ወደ አንተ ነበረ እንዴ እንትን እንድል ያደረጉኝ እያለች ነበር። ድርጅቱ ደግሞ ቀዝቅዟል፣ ገንዘብም እንትን ስለሚያስፈልገኝ ለዛ ነው እያለ ነበረ ስትነግረው የነበረው። እሱም ግን ቀላል ሰው አይደለም። ያፌትም ምንድን የሚል መልስ ነው የሰጣት። ወጥመድ ምን እንደምጠምጅልኝ እየጠመዳችሁ እንደሆነ አይገባኝም እያለ ነበር። ያው እንግዲህ ስራውንና ሁኔታውን ስለሚያውቅ ሁሉም እንደዚህ ሲላል ነበረ። እሷም ግን ሁሉም ሰው ወደ አንተ እንትን እንድል ነው የነገሩኝ ድርጅቱን በምትለው ጊዜ okay ይሄን ያክል ተጽዕኖ ፈጣሪ ይሆንኩ አልመሰለኝም ነበረ። ለማንኛውም የምታስይዥውን አስይዘሽ ገንዘብ ከሆነ ፍላጎትሽ ገንዘብ እሰጥሻለሁ፣ ከምታስይዥ ግን ያለሽን አስይዘሽኝ የሚል ነበር መልስ የሰጣት። ከዛ ውጭ ግን ምንም ነገር እንትናትኝ በማለት ስልኩን አስብበት ጊዜ ያለህ ብላ ነበረ እየሰጠችው። አሁን ለማሳሰርም ሆነ ለሁሉም ነገር እሷ ብዙ እንትን ላይ ናት፣ ውሳኔ ለመግባት ተዘጋጅታለች። ለማንም አላማከረች፣ ጎበዝና ጠንካራ ሁኜ ነው እንትን ማለት የምፈልገው እያለች ነበረ። ከመሀል ናሆድ እየደወለላትና በሚጠይቃት ጊዜ ናሆድም አዎ ተሽሎኛል፣ ስራ ግን እገባለሁኝ እያለች ስትነግረው ነበር። እሱም በደንብ ስራ አሪፍ ነው ግን ሳይሻልሽ ነው በሚላት እሄዳለሁ ብላ ነበር። ለባብሳ እንግዲህ ታች ቁርስ እየጠበቋት እያለ ወደ ወጣች። እታችን በምትወርድ ጊዜ እንግዲህ ሉሊታ የእህቴ እህቴ በጣም ነው ያማረብሽ እያለች ነበረ ስትላት የነበረው። እሷ ግን ፊቷም ሳይፈታ ለምንድን ነው no ወደ እዚህ ጋር ስንመጣ ጺንም እንግዲህ እሷን ስለነበረ የምታማክረው ወንድሜ እምቢ አለኝ፣ ከቤት እንደወጣ አልፈቀደልኝም። ስለዚህ እባክሽን መፍትሄ ስጭኝ፣ እኔ ከቤኒ ተለይቼ አልኖርም እያለች ነበረ ስትላት የነበረው። ጺም ማነች ቤዚም ጀርባዋን ሰታ ግን ለምንድን ነው ምን ሆነሽ ነው እያለች ጥያቄ ይጠይቋታል። እሷም ደግሞ ምንም አልሆንኩኝ እያለች ስትመልስላቸው ነበር። ከዛ ወደ እሷ መፍትሄ ስጭኝ እያለች ነበረ ወደ ቤዚ ጋር ስትመራ የነበረችው። ቤዚም እንግዲህ በቃ ትምህርትሽን ተማሪ ትምህርትሽን ተማሪ፣ ትምህርት ጀምሪ እያለች ነበረ። የዚህን ጊዜ በራስሽ እንትን ትያለሽ እያለች ስትላት እሺ በማለት ነበረ ያስደሰተቻት። እንግዲህ ወደ ቢኒ ስንሄድ ቢኒ እንግዲህ ከሚወደው ጓደኛው ከናታን ጋራ በእጅጉ ወደ 121 ስንገባ በጣም ተጣልተው በቤዚ ማነች በፂ የተነሳ ቀለበት ሊያስርላት ሲል እሱ ግን ቤትና ገንዘብ ስራ የራስህ ሳይኖርህ አሁን ላይ ቀለበት እንድታስር አልፈልግም በማለት ነበር። ይህን ያልከውን ነገር ፍጹም እንዳትረሳ ብሎት ነበረ አስጠንቅቆት፣ ራቱንም ሳይመገብ የሄደው ፍቅር በገንዘብ አይገዛም፣ በዚህ በንብረት አይደለም ፍቅር ስጦታ እንጂ እያለው ነበር ለናቱ ሲያስረዳው፣ ብቻውን ፍቅር ፍቅር ሊሆን አይችልም እያለው በዚህም ጊዜ ተቆጥቶ ነበረ ቢኒ የሚሄደው ማለት ነው። እንግዲህ ወደ ማነች ቤዚ ጋር ስንወርድ ታች ወርዳ እንግዲህ ቁርስ ተዘጋጅቶላት እየበሉ ያለ ነበረ። እንግዲህ ማነች ሉሊትና ናቱ ተፋጠው እያለ ሉሊትም እንግዲህ ብዙ ነገር የረሳሁልሽ እንዳይመስልሽ እያለ እያስጠነቀቃት ደግሞ ምንድን ነው አሁንስ እንትን የምትለው እያለ በፍርሃት ስትጠይቀው ነበረ። ራሷን sink ላይ ራሷን አጋይታ በእኔ ለማማሀኘት እንደዛ ያደረገችው እያለችው ነበረ። ጺም እንግዲህ በመሀል ትመጣና ዝም በላት ዝም በይ እያለች በምትላት ጊዜ እሷ ግን በቢኒ የተነሳ ወንድሟን አኩርፈዋለች፣ ከቤት እንዳትወጭ ባላት ጊዜ ማለት ነው። ግን ቤዚ ምርጥ ምክርና እሷ ትምህርት ላይ እንድትማር እንትን ሲላን ነበር ማለት ነው። እንግዲህ እታች እየጠበቋት እያለ ቤዚም ወደ ቁርሱ መታ እያቀረበላት ሳትበላም፣ ሁለተኛ ደግሞ ማነች ጀርባዋን ሰጥታ ተቀምጣ እያለ ነይ በማለት ይቆጣታል ወንድሟ ማለት ነው። የዚህ ጊዜ ተነስታ ትቀመጣለች። በመሀል እንግዲህ እየበሉ ያለ ወደ ያፌት ጋር ስንሄድ ያፌት እንግዲህ አቤልን ጥያቄ እየጠየቀው ነበር። አቤል ደግሞ አሻንጉሊት እየተጫወተ ያለም ቲቪ እያየ አሁን የሆነ ጥያቄ ልጠይቅህ ነው፣ የምትሰጥህን የቤት ስራ ትሰራለህ እያለው ነበረ። ምንድን ነው? መጀመሪያ ግን ገንዘብ እፈልጋለሁ እያለው ነበረ። ኤፍራታን ከማን ጋር እንድታወራ፣ ቤት ውስጥ ወዴት ገቡ ወዴት ቀሉ እስከ ምግባቸው ድረስ የሚበሏትን የሚጠጧትን እንድትነግረኝ እንድታይ እፈልጋለሁ እያለ ነበረ ሲነግረው የነበረው አቤልን። አቤልም ደግሞ ገንዘብ ስጠኛ፣ ይሄ እንድቆጣጠር ከፈለግ ገንዘብ ስጠኝ ነበረ ያለው። አቤል እንግዲህ ገንዘብ ካልሰጠኝ እዚህ በነፃ ነው፣ እዚህ ተቀምጠህ ደግሞ ስለ ገንዘብ ትጠይቃለህ። የያፌት ወንድም ሆኖ ገንዘብ እሱም ይወዳልና አቤልም እኔ ገንዘብ ከሰጠኸኝ ሁሉንም እቆጣጠራለሁኝ ሲለው ነበር። ዝም በል አሁን እንዳይሰማ አፍህን አትክፈት፣ ዝም ብለህ ተከላከል። ምን በሉ ምን ጠጡ፣ ከማን ጋር እንደምታወራ ማን ጋር እንደምትጻጻፍ መከታተል አለብህ እያለ ነበረ ሲነግረው የነበረው ለአቤል ማለት ነው። እሱ ግን ከሀገር ለመውጣት አስቧል። ማን ነው ሊወጣ ስለሆነ ያፌት እንሄዳለን፣ እንዳውም ኤፍራታንም ይዞ ነው የሚሄደው። ነገር ግን አሁን ለተወሰነ ቀን የለውም ቤት ውስጥ ትቆጣጠራለህ ይለዋል። እሱም ደግሞ ብር ነበረ የጠየቀው። ገንዘብ ከሰጠኝ እቆጣጠራለሁ፣ ገንዘብ ካልሰጠኝ ግን አልቆጣጠርም ሲለው ነበረ። እዚህ ላይ እንግዲህ እሱም ይሄንን በሚለው ሰዓት ነፃ ነው የምሰራው ብሎታል። ከመሀል እንግዲህ ቤዚ ማነች ኤፍራታ ስትመጣ ሁሉንም ነገር ይነግራታል። ማለት ምንድን ነው አንተ እንዴት አውቃለሁ ያለኝን እንግዲህ ያፌት ያለኝ ተቆጣጠር ተብያለሁኝ ገንዘብ ስጠኝ ብለውም በነፃ ነው ያለኝ። እኔንስ አሳልፈኝ እንደምሰጠኝ እንዴት አውቄ ነው ለአንተ ገንዘብ የምሰጥ ሲል ከእኔ ከተስማማሽ በትንሽ ብር ነው ምልሽ፣ ትንሽ ገንዘብ ስጭኝ እንጂ የፈለግሽው ብታደርጊ አላወራም እያላት ነበረ። እሷም እናያለን እሺ ብላ ነበረ። የዚህ ጊዜ እንግዲህ ያፌ ማን ነው ስልኳ በሚደወል ጊዜ ነው ተነስተህ ውጣ ብሎ ሚስጥር እንዳይሰማ። ነገር ግን ሁሉንም ነግሯል። እሱ የአቤል የአባቷ ገዳይ እንደሆነም ማነች ገኒና ኤፉ እንደሚያውቁም ነግሯቸዋል፣ ነግሯታል ለቤዚ ሁሉንም ነገር ማለት ነው። እሱን ግን እንዳይሰማ እንግዲህ ገኒ ከመሀል ትመጣለች። ገኒ ስትመጣ በዚህ ሰዓት የት ሄደሽ ነው የት ነሽ በማለት ነበረ ሲያጨናንቃት የነበረው። እንግዲህ ገንዬም የምሰጠው መልስ ልጄን እኮ አሞት ለዛ ነው እሱ ጋር ሄጄ ነው ዳግዬ ጋር ስትለው ነበር። ያፌት እንኳን ይችል ሌላም ያውቃልና እውነት እኔ እኮ ጥሩ ሕክምና እንዳገኘ አስቤ ነበረ እያለ ነበር ሲላት የነበረው። ነገር ግን ገንዬም ይሄንን መዋሸቱን እየደነገጠች ነበረ፣ አልቻለችበትም። እሱ ግን ዙሪያ ሁሉ የአፌት ሰዎች ናቸውና ቪዲዮውን የራት ግብዣውን ቪዲዮ ያሳያታል። የዚህ ጊዜ አዎ ትንሽ እኮ እንትን ብሎ እዛ ይዤው ሂጄ ነው በማለት ነበረ። ሁለተኛ እንደዚህ አይነት ነገር እኔ ማን እንደሆንኩ አታውቂኝም እያለ ነበር ሲላት የነበረው። ኤፍራታንም እንግዲህ ቀጥ ብላ ስትሄድ ይሄን ተዋሻለሽ ብሎ ነው ቪዲዮ ያሳያት። የዚህ ጊዜ እንግዲህ ገንዬም ዝም ብላ ትሄዳለች። ያን ቪዲዮ በሚያሳያት ሰዓት በጣም ነው የደነገጠችው። እንግዲህ የአፌት ሰዎች ሁሉንም ነገር ይቆጣጠራሉ ማለት ነው። ከዛም ውስጥ ሆና ሉሊትም ብትሆን ትልክለት አለች ከደወለላት ሉሊትም የእሱ ሰው ናት። ስለዚህ ያንን ነገር ደንግጣ ነው ማነች ገንዬ ደንግጣ ቀጥ ብላ የሄደችው። በዚህ ጊዜ እንግዲህ ማነች ኤፍራታ በቃ ገንዬ አንቺ ሂጂ፣ አንቺም ከዚህ በላይ መጨናነቅ የለብሽም ሂጂ። ያፌት በጣም መጥፎ ሰው ነው፣ ሁሉንም ነገር እዚህ እንትን ያለውን እዚህ የሚያውቅ ሰው ነው እያለች ነበረ ስታስረዳት የነበረው። የዚህ ጊዜ ቪዲዮ በሚያሳያት ሰዓት ትደነግጣለች። አቤል ደግሞ ትልቅ ሰው የሚዋሻል እንዴ ሲላት ነበር። እሱም በመከዳ ሲመታው ነበረና ስለዚህ አሁን ላይ ገኒን ሂጂ ብትላትም ገንዬም ልጇ ፊት ቤት ጋር ሆና እሷን ማየትና እኔ አንቺ ጋር ሁኜ ለሱ ስድብ እናንተን ምንም ነገር እኮ አይመስለኝም ኤፉዬ ተይ እንደዛ አትበይኝ ስትላን ነበር። እኔ እንደዚህ ሲልሽ አልፈልግም ሂጂ በቃ ችግር የለውም አሁን ድኛለሁ በደንብ እኔም እያለቻት ነበረ። እንደዚህ ስትላት እናት ናትና በጣም እየከፋት ነበር አልሄድም በማለት እንግዲህ ወደ አቤል ስንመጣ ይሄ part በጣም ነው ያሳቀኝ። እንጀራውን ቆርሰህ አንተ ወጡና እንጀራው እንደዛ በአንድ እንትን ያደረግከው ለምንድን ነው ስትለው ነበረ። በዛው ከሞሰቡ ውስጥ አውጥተህ ወጡም እንጀራውንም እንደዛ ያደረግከው ራበኝ ቆረስኩኝ በላው አለ። እንዴ አሁን አይደል እንዴ በላው? እንዴት ነው አሁን አቅርቢልኝ። አሁንም ሆድ ውስጥ ጅብ ነው መሰል የታሰረውና እሱ ደግሞ ከነሞሰቡ ነበረ ቆርሶ ሲበላ የነበረው። የዚህ ጊዜ እንትናም ትስቅበታለች። ኤፉዬ እንዴት ትስቂያለሽ እንዴ ስራውን እስኪ ብላ ተናዳ ትሄዳለች ገኒ ማለት ነው። እንግዲህ ወደ ራቱ ግብዣ ስንመለስ ማን ነው ወደ ቁርስ ግብዣው ቁርሳቸውንም እየበሉ ያለ ሉሊ ማነች ቤዚ ግን ሁሉም ያንን ወደ ውሳኔዋ ገብታለች እና ሀሳብ ላይ ናት ተባለችም። እሷም ቁጭ ብላ በመሀል እንግዲህ ኤፉ text እያረገችለት ነበረ ለናታን ማለት ነው። ናታንም እንግዲህ ምግቡን ትቶ የእሷን text እየመለሰ ከሚበላበት ምግብ ቁጭ ብድግ እያለ ሉሊት በመሀል ተነስታ ይሁልኝ ይሁልኝ ከምግቡ ላይ ሲቆም ከገበታ ላይ ቆመ እያለች ከገበታ ላይ ቆምክ እያለች ነበረ ስትለው የነበረው። እሷም ግን text ኡን ለማየት እንዲህ አንገቷን እንዲህ ከማን ጋር ነው እያለች ሉሊትም አንገቷን ስትመልስ ነበረ። እንግዲህ እናቱም ኤፉን በማግኘቱ በጣም ደስተኛ ሆኗል ማለት ነው። ምግቡንም ረስቶ በሚጻጻፍ ጊዜ ነው ሉሊት የጮኸችው ማለት ነው። አሁን እንደዚህ ቀጥ ብላ ያየች የነበረው እዚህ ጋ ያበቃል። ለነበረን ቆይታ እናመሰግናለን። መልካም ጊዜ። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።